ጌታችን ኢየሱስ ክርስቶስ ለሚመጣው ወደዚህ ዓለም መጥቶ የሰውን ልጅ ለሚያድነው ስርዓተ አስተርእዮ አስቀድሞ ሲዘጋጁ የነበሩት ነቢያት እንደሆኑ አባቶቻችን በተስፋ በምሳሌ በራእይ ሲመለከቱት እንደነበረ ተመልክተናል ማለት ነው። በሁለተኛው ክፍል ላይ ደግሞ ጌታችን ኢየሱስ ክርስቶስ ራሱ የተገለጠበትን እናየዋለን። ሰው ሆኖ የመጣበትን ከኛ ጋራ የተዋሃደውን የእኛን ስጋ አድርጎ አክብሮ ወደ ነበርንበት ወደ ጥንት ክፍላችን ወደ ገነት መንግስተ ሰማያት ያደረሰንን ያገባንን እንመለከታለን ማለት ነው። በገላትያ መልእክቱ ሐዋርያው ቅዱስ ጳውሎስ በቀሌምንጦስ በመጽሐፈ ቀሌምንጦስ የምናገኘውን ትወለድም ወለተ ወለትከ ያለውን እንግዲህ ሐዋርያው ቅዱስ ጳውሎስ በገላትያ መልእክቱ ምዕራፍ 4 ቁጥር 4 ላይ ወአመ በጽሐ ዕድሜሁ ፈነወ እግዚአብሔር ወልዶ ዋህደ ወተወልደ እምብእሲት፣ ጊዜው በደረሰ ጊዜ እግዚአብሔር አምላክ እግዚአብሔር አብ አንድያ ልጁን ተቀዳሚ ተከታይ የሌለውን ወደዚህ ዓለም እንደመጣና ከድንግል ማርያም ብእሲት ከተባለችው ሴት ከተባለችው ከድንግል ማርያም እንደተወለደ ይነግረናል ማለት ነው። እዚህ ላይ ጊዜው በደረሰ ጊዜ ነው። ጊዜው መቼ ነበረ? ጊዜው መቼ ነበረ? አሁን 5500 ዘመን ሲፈጸም ነው። እትወለድም ወለተ ወለትከ ወእድህግ ውስተ መርህብከ ወይም ደግሞ በ5 ቀን ተኩል መጥቼ አድንሃለሁ የተባለችው ያቺ 5 ቀን ተኩል የተባለችው ጊዜ ናት። ወአመ በጽሐ ጊዜሁ እድሜሁ የተባለችው ማለት ነውና ጊዜው በደረሰ ጊዜ ፈነወ እግዚአብሔር ወልዶ እግዚአብሔር አብ የባህሪ ልጁን ወደዚህ ዓለም ላከ። ወተወልደ እምብእሲት ከብእሲት ከድንግል ማርያም ተገኘ። ብእሲት ማለት የአክብሮት ስም የእናትነት ስም ይሄ ብእሲት ወተወልደ እምብእሲት የሚለው ማለት ነው። ወገብረ በሕገ ኦሪት ሕገ ኦሪትንም ሰራ። ሰራኤ ሕግ ነኝ እኔ ሕግን ምሰራ አይደለሁም ሕግን መስራች ነኝ እንጂ ሕግን ፈጻሚ አይደለሁም አላለም ጌታችን ኢየሱስ ክርስቶስ። ሕጉን ሰራ። ራሱ ደግሞ በሕጉ መሰረት የሚሄድ ሆኖ በ8ኛው ቀን ቤተ ግዝረት፣ በ40ኛው ቀን ቤተ መቅደስ፣ በ12ኛው ቀን በዓልን ለማክበር ሁሉ ወጥተዋል ማለት ነው። እና ሕገ ኦሪትን እየሰራ የሰራ አምላክ ሕገ ኦሪትን እየፈጸመ ሊያድግ ችሏል ማለት ነውና ለእግዚአብሔርሰ አልቦ ዘርእዮ ግሙራ አላ ወልድ ዋሕድ ዘሀሎ ውስተ ሕፅነ አቡሁ ውእቱ ነገረነ አነ ወአብ አሐዱ ንሕነ ብሎ ወመንፈሰ ዚአየ እፌኑ ለክሙ ብሎ ስለ መንፈስ ቅዱስ ነገረን። ስለ አብም ከአባቴ ጋራ አንድ ነን እንደተገለጠ እግዚአብሔር አብ በቃል ሲገለጥ፣ እግዚአብሔር ወልድ ደግሞ በስጋ ሲገለጥ፣ እግዚአብሔር መንፈስ ቅዱስ ደግሞ በመንፈስ ቅዱስ ራሱ ደግሞ በአምሳለ ርግብ ሲገለጥ ይነግረናል ማለት ነው። ይነግረናል። ይሄ የሆነው ጌታችን ኢየሱስ ክርስቶስ ቃል ስጋ ኮነ ወተወልደ እምብእሲት በተባለበት ጊዜ ነው። መንፈሰ እግዚአብሔር ቅዱስ ይመጽእ ላዕሌኪ ወኃይለ ልዑል ይጼልለኪ ዘኒ ይትወለድ እምኔኪ ቅዱስ ውእቱ። የእግዚአብሔር መንፈስ በአንቺ ላይ ያድራል፣ የልዑል ኃይልም ይጋርድሻል። ከአንቺ የሚወለደውም ቅዱስ እሱ ነው። ሰማያትን የፈጠረው በቃሉ ያጸናው የሚመግበው የሚያኖረው ህልፈተ ዓለምን የሚያመጣው ዓለምን የሚያሳልፈው ሕይወትን የሚገባቸው ሕይወትን የሚሰጠው ትንቢት የሚያናግረው ያንን ትንቢት የሚፈጽመው እመጣለሁ ያለው እመጣለሁ ብሎ ቀጠሮውን አፍርሶ ያልቀረው በቀጠሮ ቀን ወደዚህ ዓለም የመጣው ራሱ ጌታችን ኢየሱስ ክርስቶስ መስክሮልናል ማለት ነው። ከእንግዲህ ወዲህ ይለናል ሐዋርያው ቅዱስ ዮሐንስ ወልደ ነጎድጓድ ደግሞ በወንጌሉ ቃሉን የተናገረው ጌታችን ኢየሱስ ክርስቶስ ከእንግዲህ ወዲህ ባሮች አልላችሁም፣ ባሪያ ጌታው የሚያደርገውን አያውቅምና ባሮች አልላችሁም። ካሁን በኋላ ባሮች አይደላችሁም። ለምን ከተባለ ባሪያ ጌታው የሚያደርገውን ሎሌ ማለት ነው። ሎሌ ጌታው የሚያደርገውን ነገር አያውቀውም። ወዳጆች ግን ብያችኋለሁ፣ ከአባቴ የመጣው ሁሉ ከአባቴ ያገኘሁት ሁሉ ለእናንተ ተነግሯችኋል። ስለዚህ ባሮች አይደላችሁም። ሁሉም ነገር ለእናንተ ግልጽ ሆኖላችኋል። ሁሉም ነገር ለእናንተ ተነግሯችኋልና ባሮች አይደላችሁም በማለት ከተገለጠ በኋላ ወደዚህ ዓለም መጥቶ አስተርእዮ ካደረገ በኋላ እኛ ካየነው በኋላ ባሮች እንዳይደለን ሙታን እንዳይደለን ሕያዋን ሁነን እንድንኖር እንዳደረገን ይገልጥልናል ማለት ነውና ቃል ስጋ ኮነ ቃል ስጋ ሆነ። ይህች ናት ዋና መገለጧ። የመገለጫው መነሻ የመልአኩ መልእክት ነው። መልአኩ ከእግዚአብሔር ተቀብሎ ወደዚህ ምድር ሲመጣ ነው። የዛን ጊዜ መገለጥ ይጀምራል። እነሆ ድንግል ትጸንሳለች የተባልሽው አንቺ ነሽ፣ ትወልጃለሽ። ያንም ደግሞ ክርስቶስ ነው። ነቢያት የመሰሉለት፣ ነቢያት ራእይ ያዩለት፣ ነቢያቱ ሁሉ ትንቢት የተናገሩለት ከአንቺ ይወለዳል ብሎ እንዴት ሊሆንልኝ ይችላል ብላ እመቤታችን ጥያቄዋን እንደ እናቷ እንደ ሔዋን እንዳትታለል ጥያቄውን ስታቀርብ ለእግዚአብሔር የሚሳነው ነገር ይፈጽማል የለም። እግዚአብሔር ሁሉን ነገር ማድረግ ይችላል። ለምን ከተባለ የበለዓምን አህያ ያናገረ ነውና ያናገረ ነውና። ሴት ደግሞ ያለ ወንድ እንድትጸንስ የማያደርግበት ጉዳይ አንዳችም አይኖረውም ከሃሌ ኩሉ ነውና በማለት እግዚአብሔር አምላክ የላከውን መልእክት ሰማያዊው አካል ከምድራዊው አካል ጋር የተዋሃደው፣ ምድራዊው አካል ከሰማያዊው አካል ጋር የተዋሃደው፣ ምድራዊው ባህሪ ከሰማያዊ ባህሪ ጋር፣ ዘኢይመውቱ ከመዋቲው ባህሪ ጋር አካላዊ ቃል መገለጥ የሚባለው ይሄ ነው። ስለዚህ እግዚአብሔር አምላክ ከሰማያ ሰማያት ወርዶ ከድንግል ማርያም በሚዋሃድበት ጊዜ ልዕልናውን፣ ከፍታውን፣ ባህሪውን እንዳለ አግዝፎ አይደለም የታየው፣ በስውር መጣ። ለምን በስውር የመጣ ያልን እንደሆነ ዲያብሎስ ሔዋንን በሚያሳስትበት ጊዜ በስጋ ተሰውሮ ተገለጠ፣ በስጋ መጣ። ጌታችን ኢየሱስ ክርስቶስ በስጋ መወለዱን ነው እኛ ዘመነ አስተርእዮ የመገለጥ ጊዜ፣ የመታየት ጊዜ፣ ስውሩ አምላክ ወደዚህ ምድር የመጣበት ጊዜ ብለን የምንለው ማለት ነው። ያ ማለት ምንድን ነው? አሐዱ ዘእምቅድስት ሥላሴ ርእዮ ትሕትናነ አጽነነ ሰማየ ሰማያት አባ ኤፍሬም። ከሥላሴ ከሶስቱ አካላት አንዱ አካል፣ ከሶስቱ አካል አንዱ አካል መዋረዳችንን፣ መውደቃችንን፣ ሐሳራችንን አይቶ ወደዚህ ምድር መጣ። አጽነነ ሰማየ ሰማያት፣ ከሰማየ ሰማያት መጣ። መጽአ ወኀደረ ውስተ ከርሰ ድንግል፣ በድንግል ማርያም ማኅፀን አደረ። ምን ለማድረግ? ሊገለጥልን፣ ሊገለጥልን፣ ሊታይ፣ ሊመጣ፣ የእኛን ስጋ ሊዋሃድ፣ የእኛን ደም ሊዋሃድ፣ የእኛን ክፋት ሊያረቅልን፣ የእርሱን ቅድስና ሊሰጠን፣ የእኛን ድካም ደክሞ የእርሱን ሕይወት ሊሰጠን፣ የእኛን ሞት ሞቱን አድርጎ የእርሱን ሕይወት ለእኛ ሊሰጠን፣ እርሱ ሞቶ እኛ ሕያዋን ሁነን እንድንኖር በጎለ እንስሳ ተወድየ አምኃ ንግሡ ተወፈየ። የተገለጠው ደግሞ የሚገርመው ከአንዲት ከድንግል አይሁድ ከናቋት፣ ጸሐፍት ፈሪሳውያን ከናቋት፣ ከሚያሳድዷት፣ እናት አባቷ ከሞቱባት ከድንግል ማርያም ነው። ለምን? እግዚአብሔር አይንቅም። እግዚአብሔር የሚያየው የውስጡን ነው፣ ቅድስናውን ነው እንጂ የቤተሰብን ጉዳይ አይደለም፣ የስልጣንን ጉዳይ አይደለም፣ የልብስን ጉዳይ አይደለም፣ የመልክን ጉዳይ አይደለም። እግዚአብሔር የሚያየው ከውስጥ ያለውን ንጽህናውን ቅድስናውን ተመልክቶ ነው የሚመርጥ። ላይ ላዩን ተለባብሶ ውስጡ ተኩላ ቢሆኑ እግዚአብሔር አይፈልገውም። ይሄ እግዚአብሔር የሚፈልገው የውስጡን ንጽህና፣ የውስጡን ቅድስና፣ የውስጡን ድንግልና፣ የነፍስን ድንግልና ነው የሚፈልግ። እና ከዚህች ድንግል ሲወለድ ደግሞ እንደ ንጉሥ ሁኖ ከነገስታት ቤት፣ እንደ አምላክ ሁኖ ከአምልኮቱ ዙፋን ከጽርሐ አርያም ከመንበረ ስብሐት አይደለም የተወለደው። ከዚች ዝቅ ብሎ አጽነነ ዝቅ ብሎ መጥቶ በእኛ ልክ እኛ እንደምንራበው ሊራብ፣ እኛም እንደምናለቅሰው ሊያለቅስ፣ እኛ እንደምንቸገረው ሊቸገር፣ እኛ እንደምንሰደደው ሊሰደድ፣ እኛ እንደምንሄደው ሊሄድ፣ እኛ እንደምንተኛው ሊተኛ ሆኖ ነው የተገለጠልን። በጎለ እንስሳ ተወድየ አምኃ ንግሡ ተወፈየ ወከመ ሕፃናት በከየ። በጎለ እንስሳ ተወድየ፣ በእንስሳት በረት ተጣለ። የነገስታት አምላክ ነው፣ ንጉሥ ነው፣ ሰማይን የፈጠረ ምድርን የዘረጋ ነው። የመላእክት ባለቤታቸው ነው። መላእክትን የፈጠረው እሱ ነው። ቦታ አላጣ። ነገር ግን የወደቅነውን በእንስሳነት ባህሪ ተሸንፈን የሄድነውን፣ በመብል ምክንያት የተሳሳትነውን፣ በመጠጥ ምክንያት የተሳሳትነውን እኛን ለመመለስ ሲል እግዚአብሔር አምላክ በጎለ እንስሳ ተወድየ ተባለ። አምኃ ንግሡ ተወፈየ። ነገር ግን እዛ ሁኖ ወርቅ ተገበረለት። ለምን? ንጉሥ ነውና።
ንጉሥ ነውና። ከርቤ ተገበረለት። ለምን? መራራ ሞቱን የሚቀምስ ነውና። ዕጣን ተገበረለት፣ ምዑዝ የሆነ አምላክ ነውና። ከዛ ሁኖ ወከመ ሕፃናት በከ፣ እንደ ሕፃናት አለቀሰ፣ እንደ ሕፃናት አለቀሰ። እንዘ ይስእል እምአጥባተ እሙ ሲሳየ፣ ከእናቱ እባክሽ እናትዬ አጥብኝ እያለ እጁን እየዳበሰ፣ ሕፃናት እናታቸውን አጥብኝ ሲሉ ምግብ ስጪኝ ሲሉ በልቅሶ ፍላጎታቸውን እንደሚገልጡ ሁሉ እሱም በልቅሶ ፍላጎቱን ገልጧል። እናቱ ድንግል ማርያም ጡት ስጪኝ ሲል አልቅሷል። ምግብ ስጪኝ መግብኝ ሲል አልቅሷል። የምግብ ባለቤት፣ የጡት ባለቤት፣ ፍጥረታት ሁሉ እሱን ጠብተው የሚኖሩ ለሁሉ እናት ለሁሉ አባት የሆነው አምላክ ስጋን ለብሶ ስለተገለጠ እንደኛ ተቸገረ፣ እንደኛ መራራ የሆነውን ስደት ቀመሰ ማለት ነውና ተባሃሉ ጻድቃን ይላል ቅዱስ ያሬድ ደግሞ ተባሃሉ ጻድቃን በበይናቲሆሙ እንዘ ይብሉ፣ ጻድቃኖቹ ሁሉ ተሰባስበው እርስ በርሳቸው ተነጋገሩ። ቦኑ ዘርኢክምዎ ለልዑል፣ እግዚአብሔር አምላክን ግን ያያችሁ አላችሁ? ሁላችሁ ተመልክታችኋል? እስቲ እንዲያው ያየ ማን ነው እግዚአብሔርን ንገሩኝ እስቲ ተባባሉ ይላል ሁላቸውም። ቦኑ ዘርኢክምዎ ለልዑል፣ ልዑልን ያየ ማን ነው? ከልዑል ጋር የተነጋገረ ማን ነው? የልዑልን ፊት፣ የእግዚአብሔርን ፊት፣ የእግዚአብሔርን ቁመና፣ የእግዚአብሔርን እጅ፣ የእግዚአብሔርን እግር፣ የእግዚአብሔርን ዓይኖቹን፣ ፍጥረታትን ሁሉ ኃጢአተኛውንም ጻድቁንም በኩል ዓይን የሚያዩት የእግዚአብሔርን ዓይኖች ያየ ሰው አለ? እስቲ ንገሩኝ፣ እስቲ አምጡ ያያችሁ ሰዎች፣ የተረዳችሁ ሰዎች ተባብለው እርስ በርሳቸው ተነጋገሩ ይላል። ቦኑ ዘርኢክምዎ ለልዑል ርኢነ ወስእነ ጠይቆት፣ አየነው፣ ነገር ግን መረዳት አልቻለን። አንዳንዶቻችን በአምሳለ አንበሳ አይተነዋል። አንዳንዶቻችን በአምሳለ ነብር አይተነዋል። አንዳንዶቻችን በአምሳለ እብን ቅውም አይተነዋል። አንዳንዶቻችንም በባሕር አምሳል አይተነዋል። አንዳንዶቻችንም በአምሳለ ሶር አይተነዋል። በተለያዩ አምሳሎች አይተናል። አንዳንዶቻችንም ደግሞ በአምሳለ መስዋዕት ተመልክተነዋል። አንዳንዶቻችን ደግሞ በአምሳለ ዕፅ ወሐመልማል፣ በአምሳለ ነበልባል ወሐመልማል አይተነዋል። ነበልባል ልምላሜ ያላት ዕፅ ላይ የተዋሃደ እሳትን አይተነዋል። ነገር ግን መረዳት አልቻልንም፣ ምን አይነት እንደሆነ እግዚአብሔር ምን አይነት እንደሆነ። ኢሳይያስን ይቤ ርኢክዎ ለልዑል፣ ኢሳይያስ መልስ ይመልስልን፣ እኔ አይቼዋለሁ፣ እግዚአብሔር አምላክ ልዑልን አይቼዋለሁ፣ ነገር ግን ወስንኩ ጠይቆቶ መረዳት ግን አልተቻለኝም። ዮሐንስ መጥምቅም ተጠየቀ፣ ርኢከኑ ዮሐንስ መጥምቅ እግዚአብሔር አምላክን አይተኸዋል፣ ተረድተኸዋል፣ ምን አይነት ነው ብለው ሲጠይቁት ደግሞ ዮሐንስ ምንድን ነው ያለው? ርኢክዎ ለልዑል ወስእንኩ ጠይቆቶ፣ አጥምቄዋለሁ፣ እጄን ከራሱ ላይ ጭኜ ውሃ እንዲፈስ አጥምቄዋለሁ፣ ነገር ግን ልዑል ምን አይነት እንደሆነ አልተረዳኝም። ባህሪው ረቂቅ ነውና፣ ባህሪው ስውር የሆነ አምላክ ነውና፣ የታየውም በስጋ ስለተገለጠ ነው እንጂ ለእኛ እይታ የሚበቃ አይደለም። አካሉ በስጋዊ ዓይን የሚታይ አይደለም። ስጋዊ ዓይን እንኳን የእግዚአብሔርን ብርሃንነት ሊቋቋምና 6 ሰዓት ላይ 7 ሰዓት ላይም እንኳን የፀሐይን ብርሃን መቋቋም አይችልም። በ7 ሰዓት በ6 ሰዓት ፀሐይን ቀና ብለን ስናይ ዓይናችን በትክክል ማየት አትችልም። የፀሐይን ሰሌዳ ማየት አትችልም። ሙሉ ምዕዛረ ፀሐዩ በሚነዛበት ጊዜ ማለት ነው አትችልም። ፀሐይንም እንኳ ማየት ያቃተ ዓይን እንዴት እግዚአብሔርን አይቶ እንዴት እግዚአብሔርን ሊረዳው ይችላል? እንዴት ሊረዳው ይችላል ይለናል። እና ተባሃሉ ጻድቃን በበይናቲሆሙ፣ ሁላቸውም ተነጋገሩ። እነ ዳንኤልም በአምሳል አይተነዋል፣ ነገር ግን በአምሳል አየነው እንጂ አልተረዳነውም። እነ ኤርሚያስ ተናግረዋል፣ አይተነዋል፣ ትንቢት ተናግረንለታል፣ ነገር ግን ትንቢት ብንናገር አልተረዳነውም፣ አልገባንም ምን አይነት እንደሆነ። ስውር ነው፣ ረቂቅ ነው። ረቂቅ ዘእም ረቂቅ፣ ባህሪ ዘእም ባህሪ፣ ነቅ ዘእም ነቅ። ስውር ከሆነው የተገኘ ስውር፣ ባህሪ ከሆነው የተገኘ ባህሪ፣ ረቂቅ ከሆኑ የተገኘ ረቂቅ አምላክ ስለሆነ መረዳት ሲሳናቸው ነበረ ማለት ነውና፣ ነገር ግን በስጋ መጥቶ ተገለጠልን። በፊት በትንቢት አምሳል ሲናገሩ የነበሩት፣ በትንቢት አርአያ ሲያዩት የነበሩት ሁሉ ደስ እንዲላቸው፣ እንዲረዱት፣ ወደ ጥንት ቦታቸው እንዲመለሱ፣ ቅድስናን ንጽህናን ገንዘብ እንዲያደርጉ፣ ሰዎችንም ይዘው መዳን እንዲችሉ እግዚአብሔር አምላክ ተገልጦላቸዋል ማለት ነውና፣ ነገር ግን አስተርአየ ዘኢያስተርኢ ማርያምኒ ትቤ ርኢክዎ ለልዑል ርእየት ወስእነት ወክህለት ጠይቆቶ፣ ርእየት ወክህለት ጠይቆቶ። ድንግል ማርያም ተጠየቀች። ደግሞ እንዲያው ጌታችን ኢየሱስ ክርስቶስ ሰው ከሆነ በኋላ ነው ይሄንን ጥያቄ የሚጠያየቁ። ቅዱስ ያሬድ ነው እንደዛ። ድንግል ማርያም ሆይ አንቺ እኮ 9 ወር ከ5 ቀን ሙሉ በማኅፀንሽ የተሸከምሽ ነሽ። ታዲያ ከወለድሽው በኋላ አይተሽዋል? ተረድተሽዋል? እንዴት ነሽ? አዎ አይቼዋለሁ፣ ተረድቼዋለሁ። እመቤታችን ብቻ ናት ተረድቼዋለሁ ያለች፣ ከሁሉም ይልቅ ማለት ነው። ሌሎቹ ነቢያት፣ ሌሎቹ አባቶች፣ ሌሎቹ ሐዋርያት ሁሉ ሲጠየቁ አልተረዳንም፣ ማየቱን አይተነዋል፣ አልገባንም፣ ማየቱን አይተነዋል፣ አልተረዳንም እያሉ ሲመልሱ፣ ድንግል ማርያም ግን ማየቱን አይቼዋለሁ፣ ይልቁንም ከማኅፀኔ ተሸክሜዋለሁ፣ ተሸክሜ በጀርባዬ ይዤ የግብፅን በረሃ ተንከራትቼበታለሁ፣ ተመልሼ ወደ ኢየሩሳሌም ይዤ ገብቻለሁ፣ አይቼዋለሁ፣ ተረድቼዋለሁ፣ ልጄ ነውና ድንግል ማርያም መልሳለች ማለት ነው። እና እንዘ ስውር እምኔነ ይእዜሰ ክሱተ ኮነ፣ ከኛ ስውር የሆነው የማይገለጥ የነበረው ጌታችን ኢየሱስ ክርስቶስ እነሆ ዛሬ ተገለጠ። እግዚአብሔር አምላክ ተሰውሮ አይደለም የቀረው፣ ተገለጠልን። ሲገለጥ ደግሞ በማንችለው መንገድ አይደለም የተገለጠው፣ በለመድነው፣ በምንችለው፣ በምናየው፣ በሚገባን፣ በምንረዳው በራሳችን አካል እኛ እጅ እንዳለን ሁሉ እሱም እጅ ያለው ሆኖ፣ ሙሉ አካል እንዳለን ሁሉ እሱ ሙሉ አካል ያለው ሆኖ ነው የተወለደልን። ሌላ ሆኖ ወኢኮነ ካልአ እንስሳ፣ ሌላ እንስሳ ሌላ አካል ሆኖ አይደለም የተወለደው። ሌላ አካል ሆኖ ተወልዶ ቢሆን እኛም አንቀበለውም ነበረ፣ እንፈራ ነበረ፣ እንደነግጥ ነበረ። ነገር ግን እኛ እንድንቀበለው ለእኛ ግልጥ እንዲሆን ለእኛ ክሱት ይሆን ዘንድ እንዘ ስውር እምኔነ ይእዜሰ ክሱተ ኮነ፣ የእኛን ስጋ ለብሶ እኛን መስሎ እኛን አህሎ እኛ የምንሰራውን እየሰራ ዘእንበለ ኃጢአት ባሕቲታ እኛ የምናደርገውን እያደረገ እኛ እንደምናድገው እያደገ እኛ እንደምንበላው እየበላ እኛ እንደምንጠጣው እየጠጣ ተገለጠልን ማለት ነው። ዘመነ አስተርእዮ የሚለውን የምናውቅ የተገለጠልን ሲገለጥልን መገለጫይቱ ነው እመቤታችን ቅድስት ድንግል ማርያም ናት። አስተርአየ በመጨረሻ አስተርአየ ዘኢያስተርኢ ኮነ እሙነ፣ የማይታየው አምላክ ዛሬ ግን ታየልን፣ ተገለጠልን። የማንረዳው የነበረው አምላክ ዛሬ ግን እንድንረዳው ሆነ በማለት ቅዱስ ያሬድ ይነግረናል ማለት ነውና በሃይማኖተ አበው ቅዱስ አቡሊዲስ ሊቁ እስመ ክርስቶስ አስተርአየ በስጋ፣ ጌታችን ኢየሱስ ክርስቶስ በስጋ ታየ። ጌታችን ኢየሱስ ክርስቶስ በስጋ ታየ። ዘኢያስተርኢ የማይታየው ረቂቅ የሆነው አካል በስጋ ተገለጸ ይላል። ፍጹመ ፈጽሞ የማይታይ የነበረው የማይገለጥ የነበረው በተለያዩ አርአያዎች ሲገለጥ የነበረው እግዚአብሔር አምላክ እንደኛ ሰው ሆነ፣ የማይታይ የነበረው ተገለጠ ይለናል ማለት ነው። ወተናገረ ከመ አምላክ፣ እሱ አምላክ እንደሆነ ገለጠልን፣ አምላክ እንደሆነ አሳይቶናል። ወገብረ ኩሎ ዘከመ አምላክ፣ እንደ አምላክነቱ ሕሙማን የማንሳት ስራ የአምላክ ስራ ነው። ሕሙማንን የመፈወስ ስራ የአምላክ ስራ ነው። የተቸገሩትን የተጠሙትን ማጠጣት ማብላት የአምላክ ስራ ነው። እሱም አብልቷል፣ አጠጥቷል። ወገብረ ኩሎ ዘከመ አምላክ፣ እንደ አምላክነቱ ለአምላክ የሚገባውን ስራ ሁሉ ሰርቷልና ይላል። ወውእቱ ወልደ እግዚአብሔር፣ እሱ የእግዚአብሔር አብ የባህሪ ልጅ ነውና እስመ በፈቃዱ ወበስምረተ አቡሁ ወመንፈስ ቅዱስ፣ በአባቱ ፈቃድ በራሱ ፈቃድ በመንፈስ ቅዱስም ፈቃድ። ለምን አንዲት ነገር ስንናገር እስትንፋሳችን ካልፈቀደልን፣ ቃላችን ካልፈቀደልን፣ ልቡናችን ካልፈቀደልን በተለያየ ጎዳና ሶስቱም የተለያየ ስራ ሊሰራ አይችሉም። ከልብ ይመነጫል፣ በቃል ይነገራል። ያን ንግግሩ ንግግር ሆኖ እንዲወጣ የሚያደርገው እስትንፋሱ ነው። እስትንፋስ አልባ ቃል የለም። ቃልን አልባ ልብ የለም። የምን ልብ ሊባል አይችልም። ስለዚህ ቃል የሌለው ልብ የለም።
ልብ የሌለው ቃል የለም። ልብ የሌለው እስትንፋስ የለም። አይ መነሻቸው መሰረታቸው ልብ ነው የሁለቱም። ነገር ግን መቅደም መቀዳደም ብሎ ነገር የለም። አብ ፈነወ ለበኩሩ ውስተ ዓለም፣ ተቀዳሚ ተከታይ የሌለውን የበኩር ልጁን አብ ወደዚህ ዓለም ላከ። ልክ ከልብ ቃል ወጥቶ እንደሚመጣ ቃልን ልብ እንደሚልከው ከልብ ተገኝቶ ንግግር ሆኖ እንደሚወጣ ነው እንጂ በተለየ ሁኔታ እኛ ላከ ተላከ እንደምንለው አይነት እይታ አይደለም። እና በአባቱ ፈቃድ፣ በራሱ ፈቃድ፣ በመንፈስ ቅዱስ ፈቃድ ወደዚህ ምድር መጥቶ የሰውን ልጅ ለማዳን ተገልጦልናል ማለት ነውና ሃይማኖተ አበው ዘአቡሊዲስ ላይ 42 ምዕራፍ 42 ቁጥር ክፍል 8 ቁጥር 15 ላይ ያለው በደንብ አድርጎ ይገልጥልናል ማለት ነውና ጌታችን ኢየሱስ ክርስቶስ ወደዚህ ዓለም መጥቶ ሲወለድ ነው እንግዲህ አስተርእዮ የምንለው፣ ተገለጠ የምንለው። በስጋ በሚገለጥበት ጊዜ አብ ተገልጧል፣ ወልድ ተገልጧል፣ መንፈስ ቅዱስ ተገልጧል። እስከ 30 ዘመኑ ድረስ ሕዝቡን ሁሉ እየባረከ እያስተማረ በስደቱም በትምህርቱም እያስተማረ ቆይቶ በ30ኛው ዓመት ደግሞ በዮሐንስ እጅ በዮርዳኖስ ውሃ ጥምቀትን ተጠመቀ። ጌታችን ኢየሱስ ክርስቶስ ጥምቀት ላይ በሚጠመቅበት ጊዜ አሁንም አዲስ አስተርእዮ ነው። አዲስ አስተርእዮ ነው የታየበት አዲስ። ያ ማለት ምንድን ነው? ጌታችን ኢየሱስ ክርስቶስ በውሃ ተጠምቆ አያውቅም። በዚህ በፊት ጥምቀት በጥምቀት ማለት ነው ሂዶ ተጠምቋል። አዲስ አስተርእዮ ነው። የዛን ጊዜ ደግሞ እግዚአብሔር አብ በደመና ላይ ሆኖ ዝንቱ ውእቱ ወልድየ ዘአፈቅር ወሎቱ ስምዕዎ ዘሰምረት ነፍስየ፣ ነፍሴ የወደደችው ሰውነቴ የምትወደው እሱን ስሙት። ይህ ከኔ ከባህሪ አካል ዘም አካል ነቅ ከእምነቅ የተገኘ እግዚአብሔር ወልድ የበኩር ልጄ ነውና እሱን ተቀበሉት ብሎ ሲታይ መንፈስ ቅዱስ ደግሞ በአምሳለ ርግብ መጥቶ ሶስቱም አካላት በዮርዳኖስ ተገልጠዋል ማለት ይሄ አስተርእዮ ተብሎ ይነገራል ማለት ነውና ቅዱስ ያሬድ ዘመነ ጥር ላይ ያሉትን ቃለ እግዚአብሔር አብዛኛዎቹን በአስተርእዮ እየነካቸው ነው የሚሄደው። የመከሰት የመገለጥ ዘመን ሰው ሁሉ እግዚአብሔርን ያየበት የሰው ልጅና የእግዚአብሔር ልጅ ወይም የእግዚአብሔር አካልና የሰው አካል በአንድ ላይ የተዋሃዱበት ተዋህዶ የተገለጡበት በማለት ሰፋ ያለ ትምህርት ሰፋ ያለ ድርሰት ደርሶልን አስተምሮን ተርጉሞልን እናገኘዋለን ማለት ነውና በብሉይ ኪዳን የነበሩት ሁሉ ትንቢቶቹ የተፈጸሙት ጌታችን ኢየሱስ ክርስቶስ በሚመጣበት ጊዜ ነው። ጌታችን ኢየሱስ ክርስቶስ በሚመጣበት ጊዜ ነው። ስለዚህ እነዚህ የተገለጠበትን የሚገልጡ በነቢያት ያሉትም በሐዲስ ኪዳን ያሉትም መጻሕፍትም ሆነ አባቶቻችን እኛ እንድንማርበት፣ እኛ እንድንገሰጽበት፣ እኛ ወደ ጥንት ሕይወታችን ወደ አባቶቻችን ቦታ ወደ ገነት ወደ መንግሥተ ሰማያት እንድንመለስ የሚያደርጉ ናቸው ማለት ነውና አስተርእዮ ብለን ስናከብር እግዚአብሔር አምላክ የተገለጠ መሆኑን እግዚአብሔር አምላክ ከኛ ከስጋችን ስጋ ከነፍሳችን ነፍስ ነስቶ ከኛ ጋር አንድ መሆኑን የሚገልጥልን ነው ማለት ነውና በዚህ እግዚአብሔር በተገለጸው ስጋዬን ብሉ ደሜን ጠጡ ብሎ በሰጠን በቅድስና በንጽህና ኑሩ፣ በቤቴ ተመላለሱ፣ ስሜን ቀድሱ ትቀደሳላችሁ፣ መንግስቴን ውረሱ ብሎ በነገረን ባስተማረን መሰረት እኛም ደግሞ በመገለጡ ስጋውን በመስጠቱ ደሙን በመስጠቱ በቅድስና ቦታ እንድንመላለስ ቤተ ክርስቲያንን በደሙ በመመስረቱ ተደስተን የስሙ ቀዳሽ የመንግስቱ ወራሽ እንድንሆን እግዚአብሔር አምላክ ቅዱስ ፈቃዱ ይሁንልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። ደህና ሁኑ።